ባለፉት ሳምንታት አዲስ አበባ ከተማ የዘመን መለወጫና የመስቀል በዓላትን ፍጹም ሰላማዊና ደማቅ በሆነ እንደዚሁም ትውፊታቸውን ከፍ ባደረገ መልኩ አክብራለች። አሁን ደግሞ የ2015 ዓ.ም. የኢሬቻ በዓልን ለማክበር ከተማዋ ዝግጅት እያደረገች ሲሆን የዚሁ በዓል አካል የሆነ ኤግዚቢሽንና ባዛርም ተከፍቷል። ኤግዚቢሽንና ባዛሩን የከፈቱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ አበባ የብዝሃነት ማሳያ ከመሆኗ ባሻገር መሰል ባህላዊና ሃይማኖታዊ ሁነቶች በከተማዋ መካሄዳቸው ገቢዋን አነቃቅተዋል፣ የቱሪዝም መስህብነቷንም ከፍ አድርገዋል ነው ያሉት።
አዲስ አበባ የህብረ ብሔራዊነት መገለጫ፣ የብዝሃነት ማሳያ ትልቅ ከተማችን ናት። ከዚህም አልፎ ከተማችን እጅግ በጣም እድለኛ ናት። በየጊዜው በዓላት በመጡ ቁጥር በዓሎቹን እንደ ትልቅ እድል በመጠቀም ገቢ ማስገኛ ስራዎቻችን ይነቃቃሉ፣ የቱሪዝም መስህብነታችን ይጨምራል። በተመሳሳይ ደግሞ ብዙ ምርቶች ወደ ከተማችን እንዲገቡ የሚያደርጉ ናቸው። ከዚህ ሁሉ በላይ ግን ኢትዮጵያውያን እርስ በርስ እንድንተሳሰር፣ እንድንተሳሰብ፣ እንድንተዋወቅ፣ አብሮ ለመኖርና እቺ ውድ የሆነችውን ሀገራችንን ለመገንባት ትልቅ መሰረቶችን የምንጥልበት ነው።
የኢሬቻ በዓል ዋነኛ መሰረቱ ሰላም ነው፣ ወንድማማችነትና ፈጣሪን ማመስገንም ዋነኛ እሴቶቹ ናቸው ብለዋል ከንቲባ አዳነች አቤቤ።
የኢሬቻ በዓል ዋናው መሰረቱም ሰላም ነው። ሰላም፣ ወንድማማችነት፣ እህትማማችነትና ፈጣሪ ማመስገን ነው። በእሬቻ በዓል ወቅት የኦሮሞ ሕዝብ ፈጣሪው ለሰጠው ስጦታ ሁሉና ባለፈውን ክረምት የጨለማ ወቅት ተብሎ የሚነገረውን ስላሳለፍከን፣ ወደ ብራ ስላሻገርከን፣ ተራራውን ምድሪቱን ሁሉ ስላረጠብክልን፣ መልካም ዝናብ ስለሰጠን፣ ደፍርሶ የነበረው ወንዝ ስለጠራ፣ ፀሐይ ስለወጣችልን ይህንን ያደረግከው አንተ ነህና ፈጣሪ ሆይ እናመሰግንሃለን ብለው ምስጋናቸውን በክረምቱ ምክንያት ተለያይቶ የነበረው ሕዝብ ሁሉ ተሰባስቦ በጋራ የሚያቀርቡበት ነው።
ኢትዮጵያን በዓለም ደረጃ በማስተዋወቅ ከፍተኛ ድርሻ ያለው በመሆኑ ይህንን የጋራ ሀብት የሆነ በዓል በከፍተኛ ድምቀት እንዲከበርና እንዲተዋወቅ አዲስ አበባ ከተማ ዝግጅት አድርጋለችም ነው ያሉት ከንቲባ አዳነች።
በገዳ ስርዓት ውስጥ ትልቁና አንዱ መሰረት የሆነው የኢሬቻ በዓል ኢትዮጵያን በዓለም ደረጃ በማስተዋወቅ ትልቅ ድርሻ አለውና በማስተዋወቅም በማስከበርም የነበረው ሚና ደግሞ ለማጉላት እኛ ሀገር ውስጥ በሚገባ በአንድነት በአብሮነት የጋራ ሀብታችን ነው፣ ከኛ አልፎ የዓለም ሀብት ሆኗልና በጋራ ማክበርን ማጠናከር አለብን በሚል አዲስ አበባ ዝግጅቷን እያጠናቀቀች ነው ያለችው።
የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በበኩላቸው ኢትዮጵያ ሰፊ ሀብት ያላት በመሆኑ አዲስ አበባ እነዚህ ሀብቶች የሚንጸባረቁባት ናት፣ በዓላትም በከተማዋ በሰላምና በፍቅር እየተከበሩ ናቸው ብለዋል።
ሀገራችን ሰፊ ሀብት ያላት፣ የሁላችንም የእምነት የባህል ትውፊቶች የሚንጸባረቁባት ትልቅ ቤት እና ትልቅ ሀብታችን የሆኑ ብዙ ጸጋዎች ያሏት ሀገር ናት። የአዲስ አበባ ከተማ አስተዳደር ደግሞ የእነዚህ ሀብቶች ሁሉ መገለጫ የሆነ፣ በሁሉም ጫፍ ያሉ ባህሎች፣ እምነቶች፣ ትውፊቶች፣ ጸጋዎች እንዲሁም ደግሞ እሴቶች በአጠቃላይ የሚንጸባረቁባት ከተማ እንደመሆኗ ላለፉት ጊዜያት የመስቀል በዓልን አክብረናል። የዘመን መለወጫ በዓልን አክብረናል። ዛሬ ደግሞ እንዲሁ የኢሬቻ በዓልን ለማክበር ቅድመ ዝግጅት እያከናወንን እንገኛለን። የከነገ ወዲያውን በዓል ለማክበር ዛሬ በዚህ በኢትዮ ፕላዛ የባዛር ዝግጅት እያከናወንን እንገኛለን። ይሄ ባዛር ለ4 ቀናት ይቆያል።
በከተማዋ በዓላትን ምክንያት አድርገው የሚፈጠሩ የገበያ ሁነቶች ተጠቃሚ ያደረጓቸው እንደሚገኙ በኤግዚቢሽንና ባዛሩ ላይ የተሳተፉ አካላት ተናግረዋል።
ከፊታችን የሚከበር የኢሬቻ በዓል አለ። ለዛ በዓል የሚያስፈልጉ ምርቶችን አዘጋጅተን እየተጠባበቅን ለባሹ እየተጠባበቅን እንገኛለን። አዎ፣ አንደኛ ከሸማቹ ጋር direct እንገናኛለን። ሁለተኛ የገበያ ትስስርም እንደዚሁ ይፈጠራል።
የተለያዩ የባህል እቃዎች የያዙ አሉ፣ ልብሶች የያዙ አሉ፣ ብዙ አይነቶች አሉና አንዱ ከአንዱ ጋር share ትደራረጋለህ በቢዝነሱ አኳያ። ሁለተኛ ይሄ ባዛሩ በመንግስት ደረጃ በነጻ የተሰጠ ነው በየክፍለ ከተማው፣ አሪፍ ነው።
የኢሬቻን በዓል ምክንያት በማድረግ ያው እንደዚህ ተውበን ቀርበናል። ጥቅም አለው። አንደኛ ነገር ህዝቦቻችንን እንጠቅማለን፣ ራሳችንን እንጠቅማለን። አዲሱ ገበያ እንደዚህ ጊዮርጊስ ምናምን በሱ ነው የምንሰራው።
የ2015 የኢሬቻ በዓል ኢሬቻ የሰላምና የወንድማማችነት ተምሳሌት በሚል መሪ ቃል ነው የሚከበረው።